እንዳልኩሽ ነፍሰ ጡር ነኝና እንቁላል መጣል ጀምረዋል ዶሮቹ። ወቅቱ የሆነ አመት በዓል ነበር። አመት በዓሉን ረስቼዋለሁ። ቤት ውስጥ ምግብ ትሰራ ሌሊቱን ነው የምሰራው። እንደዚህ አፍኜ አልበላም አልጠጣም። ለእሱ ግን ዶሮ ሰርቻለሁኝ። ጠላ እኔ ዶሮቹ ጋር ሄዳለሁ እመጣለሁ። ሰዓት ትመጣ ቤቱ በቃ በአንድ እግሩ አቁሞት ነው የምደርሰው።
ለምንድን ነው?
ይቅማል።
እንግዲህ ስደት ትምህርት ቤት ገብታችሁ፣ ከትምህርት ቤት ገብታችሁ ተምራችሁ ተመርቃችሁ ከወጣችሁበት አንስታችሁ ማለት ነው። ስደት ብዙ ያስተምራል። ሰው ሀገር ላይ ማጣት ማግኘት፣ ሰው ማጣት፣ ሰው በጣም ብዙ ነገር ስደት ያስተምራችኋል። እና እኔ አንዳንድ ጊዜ ስደት ላይ ያሳለፍኩትን ነገር ቁጭ ብዬ ሳስበው በጣም ነው የሚገርመኝ። እግዚአብሔርን በጣም ይገርመኛል። ለምን ታውቃላችሁ? ይሄ እዚህ ስደት ላይ ያለኝን ጥንካሬ ኢትዮጵያ ውስጥ ስኖር እውነት እኖረዋለሁ ወይ? ወይም ደግሞ እዚህ ጋር አሁን የኔ የምለው ሰው የለኝም ከፈጣሪ ውጭ። እዚህ ጋር ብታመም፣ እዚህ ጋር ብወድቅ፣ እዚህ ጋር ብነሳ፣ በነገራችን ላይ ለሰከንድ ራሱ ስራ ፈትቼ ቁጭ ካልኩኝ የማስበው በጣም ብዙ ነገር ነው። ስራ አጥቼ ሳምንትም 15 ቀንም ልቀመጥ እችላለሁ እና በተቀመጥኩባቸው ጊዜያቶች የሚመጣብኝ አይምሮዬ ውስጥ ስራ እያለኝ ወይም ደግሞ ደሞዝ ተከፋይ ሁኜ ደሞዝ እየተከፈለኝ ያሳለፍኩትን ጊዜ ለምንድን ነው ይሄን ያላደረግኩት? ለምን ለምሳሌ ነገ ብዬ የማስባቸውን ነገሮች ወይም ደግሞ ሌላ ጊዜ አደርጋቸዋለሁ ብዬ ያሰብኳቸው ነገሮች ካሉ እነዛ ሁሉ ይመጡብኛል በአይምሮዬ። ለምንድን ነው ያላደረግኳቸው? ለምን እስከዛሬ ድረስ ዘገየሁ እላለሁኝ። እና ይቺ እህታችን እንግዲህ ያው መግቢያ ላይ አሳይቻችኋለሁ ቪዲዮውን እና ስለዚች ልጅ ኢትዮጵያ ገብታ ሁለት መንታ ልጆች ስለወለደችው እንዲሁም ደግሞ እንግዲህ በፌስቡክ ተዋውቀው አፍቅራው ወዳው እሱም ብላ የተወለደችበትን ያደገችበትን ቀዬ ትታ ወንድን ተከትላ ወይም ደግሞ እሱ የሚኖርበት አካባቢ ድረስ ሂዳ በወንድሟ ማነው በባሏ ወንድም ባጎቶቹ ምናምን እየተሰደበች እየተሰቃየች እንደዚህ እናደርግሻለን እያሉ ገንዘቧን እየወሰዱባት ስለ አለችው እህታችን የሆነ ነገር ልበል። ማርያምን እኔ አዋቂ ሁኜ አይደለም ወይም ደግሞ ለምን የሚለው ነገር ውስጤን ያመኛል። ለምን ራሴ ራሱ ራሴ የሆነ ጥፋት አጥፍቼ የሆነ ስህተት ሰርቼ ለምን ብዬ የማስበው ነገር አለ። So የሰው ልጅ ስህተት ይሰራል። የሰው ልጅ ይቅርታ ይጠይቃል፣ ይቅር ይላል። ግን የይቅርታችን እስከ መቼ ድረስ ነው? በቃ የይቅርታ ገደብ እኮ አለው። አንዳንድ ጊዜ የሰው ልጅ ይቅርታ ብታረጉለት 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 መልሶ ያው ነው። የሰው ልጅ ብሰጡት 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 በቃኝ አይልም። የሰው ልጅ በመልካም ጊዜ ሺህ መልካም ነገር አድርጋችሁለት ስትጣሉ ደግሞ ይችን የምታክል ነጥብ ይዞ ነው ከእናንተ የሚርቀው። ስለዚህ እኔ እዚች ልጅ ጋር ያየሁት ምን አይነት ቤተሰብ ናቸው፣ ቤተሰቦቿ ምን አይነት ናቸው። እኔ አንዳንድ ጊዜ ሁሉም ቤተሰብ አንድ አይደለም እኮ፣ በእርግጥ ሁሉም ቤተሰብ አንድ አይደለም። እኔ አንዳንዴ ሁሉም ቤተሰብ አንድ አይደለም ብዬ አስባለሁ ወይም እላለሁኝ። ለምን መሰራችሁ? የእኔ ቤተሰቦችና የዚች ልጅ ቤተሰቦች አንድ አይደሉም፣ ሊሆኑም አይችሉም። ይች ልጅ በሰው ሀገር ብዙ አመት ሰርታ እነሱን ስታግዝ፣ እነሱ ወደ ካሉበት ህይወት የተሻለ ኑሮ አድርሳ ቤተሰቦቿን፣ እህቶቿን፣ ወንድሞቿን፣ በዙሪያው ያሉትን ወገኖች ስትረዳ ቆይታ እሷ ኢትዮጵያ ገብታ ትዳር ይዛ መስርታ ልትወርድ ስትል አንድም ሰው ከጎኗ አልነበረም። አክስት፣ እህት፣ ወንድም፣ እናት። እናት የላትም ካጠገቧ። እናት እኮ በህይወት አለች፣ ግን እናት አልነበረቻትም። እናቴን አሰብኳት እንዴ! እኔ አንዳንድ ጊዜ አይደለም እናቴ እህቶች ራሱ የዛሬ ዓመት እንደዚህ አይነት በቃ የዛሬ ዓመት እንደዚህ፣ የዛሬ ዓመት እንደዚህ አድርገሽ ግን ኢትዮጵያ ብገባ ታግዙኛላችሁ ስላቸው ለአንቺ ያልሆነ ነው የሚሉት። በቃ ባያደርጉልኝ ራሱ ሞራላቸው፣ የሚናገሩት ንግግር፣ አንዳንድ ነገሮች በጣም የሆነ እንድትኖሩ ያደርጋችኋል፣ እንድትኖሩ ያደርጋችኋል፣ እነሱን እንድትናፍቁ፣ እነሱን እንድትጓጉ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ ደግሞ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው መግቢያ ላይ ትናንት አንዲት እህታችን መሲ ዩቲዩብ ቻናል ቀርባ ነበረ። ከዚህ በፊት ደግሞ ቲክቶክ ላይ ሁለት ህፃናት ይዛ ወይም ደግሞ መንታ ይዛ፣ አንዱን አዝራ፣ አንዱን ታቅፋ፣ አንዱን አስተኝታ፣ አንዱን እዛ ጋ አድርጋ ልጆች ስታሳድግ ነበረ እና ያው በስልክ መሲ አቅርባት ነበረ ምንድን ነው ብላ፣ እሱንም ደግሞ ያው ዩቲዩብ ነው ቲክቶክ ላይ የባሏንና የሰርግ ፎቷቸውን ስትቀድ ስታቃጥል ስላየች ነው። እና ይቺ ልጅ እንግዲህ ትናንትና ይቺ ልጅ እንግዲህ ትናንትና መሲ ጋር ቀርባ ነበር። በጣም በቃ ያሳለፈችውን ታሪክ በማዳመጫ ቁጭ ብዬ ስሰማ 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 አመሻው። እግዚአብሔር ይመስገን ሁለት ልጅ ሰጥቷታል። መንታ ልጆች። እኛ ቤት መንታ በእናቴ መንታ አሉ። እናቴና አክስቴ መንታ ናቸው። በአባቴ የሉም። እና ሁልጊዜ ፈጣሪን የምለምነው መንታ ልጅ እንዲሰጠኝ ነው። ግን መንታ ልጅ ካጠገባችሁ የምትወዱት ሰው፣ የኔ የምትሉት ሰው ከሌለ መንታ ልጅ አይደለም አንድ ልጅ ማሳደግ ይከብዳል። አንድ ልጅ። ይቺ ልጅ እንግዲህ ከዚህ ልጅ ጋር ወይም ደግሞ ከልጆቹ አባት ጋር የተዋወቀችው በቲክቶክ ወይም ደግሞ በፌስቡክ፣ ከዛም ከዛ መታ ተጋብተው ምን ብለው ምናምን በመሀል ላይ ክፍተት ነበረ። በመሀል ላይ ሴት ያባርር ነበረ። በዚህ አጋጣሚ ግን አንድ ነገር ልንገራችሁ guys፣ በጣም የምትወዱት ሰው ወይም በጣም የምትወዷቸው ሰዎች ወንድ ብቻ ሊሆን ወንድ ብቻ አይደለም፣ ሴትም። እኔ በነገራችን ላይ ሴትም ወንድም ዘመድም አክስትም አጎትም በጣም የምወዳቸው ሰዎች የሆነ መጥፎ ነገር ካደረጉብኝ መልካምነታቸውን ሳይሆን የማስበው ክፋታቸውን እያሰብኩ ነው የምርቀው። እንኳንም እሱ ከአንድም ሁለት ጊዜ ሴት ይዞ ያቺ ሴት መታ ባልሽ ባሌ ነው ብላ ጽፋልሽ፣ ከዛ አይ ተመልሶ ወደ እኔ ይመጣል፣ ይወደኛል፣ እኔ ጋ ነው አብሬው ከእሱ ጋር መኖር እፈልጋለሁ እያልኩኝ ገንዘቤን እየሰራሁ አልልክም ለሱ፣ እኔ አልልክም። አንቺ ጋር ጓደኛ ሆኖ አንቺ ሚስቱ ሁነሽ ቀለበት አድርጋችሁ ተማምራችሁ ሂደሽ እሱ ከሌላ ሴት ጋር እያወራ ያቺ ሴት ኮምፒውተር ገዝታ፣ ላፕቶፕ ገዝታ፣ ስልክ ገዝታ፣ ስጦታ ገዝታ እየላከችለት ከዛም እሷ መታ ያችም ታውቃለች ማለት እኮ ነው። እኔ ግን ግርም የሚለኝ ሴቱን በሴቱ ላይ በቃ ሴትን መጉዳት በቃ ወንዱ አንድ ወንድ እኮ በነገራችን ላይ ማለት ነው ዛሬ እኔን ትቶ ነገ ሌላ ሴት ያገባ ወንድ ተመልሶ ሲመጣ ልትቀበዩ ትችያለሽ አይደል? ግን ሁሌ ነው የምትጠራጠሪው። ምክንያቱም ከአንቺ ጋር ቀረበት ነው ያደረገው፣ ከዛች ጋር ያወራል። ስለዚህ መሀል ላይ ዥዋዥዌ የሚጫወት ሰው በአንቺ ህይወት ላይ ወደፊት ልጅ ወልጄ ከእሱ ጋር እኖራለሁ ብለሽ ማሰብሽ ራሱ በጣም ስህተት ነው። አይደለም ይሄ ሰው እንደዚህ አሁን ይሄ ከአንቺ ጋር ከዛ ጋር እያለ አግብቶ ወርዶ ከዛ ተፋቶ ከዛ ራሱ አንቺ ጋር አንቺ ስታገቢው ለሱ እንግዲህ ሌላ ልጅ ከወለደ አንቺ ለዛች ልጅ የእንጀራ እናቱ ነሽ ገብተሽ ራሱ ሰላም አይኖርሽም። እሷ ጋር ይሄዳል ምን ይላል እያሽ አይምሮሽ ብዙ ነገር ነው የሚያስበው። ለምን በመሀል ላይ ልጅ አለ። እግዚአብሔር ከእንደዚህ አይነት ነገር ውስፍስፍ ካለ ትዳር ከተንቀዠቀዠ ትዳር እግዚአብሔር ይጠብቃችሁ። ግን አንቺ ማለት ነው እኔ አንዳንድ ልጆች ግን አንድ ወንድ እናንተን እዚህ ጋር እያወራ ከአንቺ ጥቅም እየፈለገ ሁልጊዜ ገንዘብ ብቻ ከሆነ የሚጠይቅሽ፣ ሁልጊዜ የሆነ ነገር ከሆነ የሚጠይቅሽ ማሰብ አለብሽ፣ እግዚአብሔር ማሰብ አለብሽ። እኔ ፍቅርን በፍቅር እንጂ ፍቅርን በገንዘብ ለመግዛት መሞከር በጣም በጣም ትልቅ ስህተት ነው። ምክንያቱም ወይ ከገንዘብሽ አትሆኝም ወይ ከሱ አትሆኝም። አንዳንድ ጊዜ እኮ ገንዘብሽን አጥተሽ ፍቅርሽን ማዳን በጣም ትልቅ ነገር ነው። አንዳንዴ ግን ገንዘብሽን አጥተሽ እሱንም አጥተሽ አንቺ ተሰብረሽ ዝቅ ብለሽ እየሰራሽ ራስሽን ታገኘዋለሽ። ግን ለምን በፌስቡክም ተዋወቂው፣ በቲክቶክም ተዋወቂው፣ በተለያየ ሚዲያም ላይ ብትተዋወቂው አንድ ወንድ ማለት ነው የሚያጠግብ እንጀራ ከምጣዱ ያስታውቃል። ስለዚህ እኔ አሁን ለምን ወለድሽ፣ ለምን አገባሽ፣ ለምናምን አልልሽም። ለምን ፍቅር እውር ነው። ነገር ግን ቢያንስ እንኳን ብዙ ነገር እያየሽበት አርግዘሽም ከአንቺ ገንዘብ ሲወስድ ምን ሲል ምናምን እንዴት አትነቂም? እንዴት አትነቁም? እኔ ገና እርጉዝ ሁኜ እሱ የሆነ ነገር ሳይበት ምንድን ነው የማደርገው? ያለችኝን ገንዘብ ይዤ ያለችኝን ንብረት ይዤ እናቴ ቤት በቃ እናት ዓይንሽን አፍጥጠሽ ከሄድሽባት አውታጥልሽም። ቤተሰብ ካለሽ ማለት ነው። ግን አንቺ መጀመሪያ እሱን ብለሽ እኮ ነው ቤተሰቦችሽን ትተሽ እሱ ያለበት ሀገር የሄድሽው። ታዲያ ይሄ ሰው ወዳኛለች፣ አፍቅራኛለች፣ አይደለም ገንዘቧን ራሷን አሳልፋ ሰጥታኛለች፣ እናት አባቷን ጥራ መታለች ብሎ አንቺን እንደ አህያ ሊረግጥሽ ራሱ ቢረግጥሽ ራሱ ለሱ በጣም ነው ደስ የሚለው። አንዳንድ ጊዜ አንዳንድ ሰዎች ፍቅርን እንደ ጥራት ነው። በቃ አንዳንድ ጊዜ ፍቅር ማለት ለነሱ ጨዋታ ነው። ፍቅር ማለት አንቺን እያንቋሸሹ፣ አንቺን እየተሳደቡ፣ በአንቺ ላይ እየሄዱ፣ አንቺ እዚህ ጋር ለእሱ እየተንገበገብሽለት በላ ሆይ ጠጣ ሆይ እንደዚህ ሆንክ እያልሽው እሱ ደግሞ ሌላ የሚያስብላት ሴት አለች። ሌላ አንቺን እያስለቀሰ ያችን ለማስደሰት ይሮጣል። አንቺን እያስለቀሰ ከአንቺ ገንዘብ እየተቀበረ ለዛችኛዋ ስጦታ ለመግዛት ይሯሯጣል። አየሽ ልዩነቱን? አንቺ እዚህ ጋር እርጉዝ ነሽ፣ ዶሮ እየተንከባከብሽ ስራ እየሰራሽ ሲመጣ እያልሽ ምግብ እየሰራሽ ጠረጴዛ ሙሉ እያደረግሽ፣ እሱ ግን ከአንቺ ገንዘብ እየወሰደ ለዛችኛዋ ስጦታ ይገዛል፣ ለዛችኛዋ ቀለበት ይገዛል፣ ለዛችኛዋ ልብስ ይገዛል፣ ለዛችኛዋ ሰርግ ይደግሳል። ግን ለምን ብለሽ ማሰብ አለብሽ። ገና አንድ ወንድ ልጅ ሲመታሽ ወይም ደግሞ እጁን ሲያነሳብሽ no ማለት አለብሽ። እንኳን አንቺ አሁን በአሁኑ ዘመን ድሮ እንኳን እናቶቻችን ለመሄድ ነው በቃ ሄዳለ ነው የሚሉት ሲጀመር ማለት ነው። ማንም ሴት ተመታ ዝም አትልም። ስለዚህ ሴቱም እኔ አላቅም ቅጣቷል። በቃ እዚህ ጋር ትዳር እያለው እዚህ ጋር ጓደኛ እንዳለው እያወቁ እዚህ ጋር ምን እያሉ እነሱ እዛ ጋር ደግሞ ኧረ በፈጣሪ ስም እኔ I don't know ምን ብዬ እንደማወራ አንዳንድ ጊዜ ግራ ይገባኛል። ወዴት እየሄድን ነው? እኔ አንድ ወንድ እኔ ትዳር እንዳለው ካወቅኩኝ ወይም ደግሞ ፍቅረኛ እንዳለው ካወቅኩኝ እኔ ከሱ ጋር ግንኙነቴን ነው የማቆመው። ማለቴ ቢያንስ አሳጥራለሁ በቃ። ወይም ደግሞ የተገናኘሁበት መንገድ ይወስነዋል። Just normal ጓደኛ፣ የአገር ልጅነት፣ ዘመድ ወይም ደግሞ በዘመድ የመጣ ከሆነ ትውውቅ ካለን ችግር የለውም። ግን አንድ ወንድ እዚህ ጋር ሚስት እያለው እያወቅኩኝ በፍቅር መልክ ላወራው አልችልም። ሴቱ በጣም ነው የገረመኝ guys። እዚህ ጋር ሴቷን አንዷን እያስለቀሰ ከእሷ ጋር ሲሄድ እሷን የሚወዳት ይመስለዋል፣ ወይም ደግሞ እሷ በቃ አንደኛ አሸናፊነት መስሎ ይሰማታል። ለምንድን ነው ግን አይደለም፣ ለምንድን ነው የመጣው? ከአንቺ ጋር ከአንቺ ጤንነት ወይም ደግሞ የአንቺ ደህንነት ከሚያሳስበው ይልቅ ገንዘብ ከሆነ የሚያሳስበው ገንዘብሽን ይዘሽ ሽሺ። በዚህ ዘመን አንቺ እናት አባትሽን ጥረሽ እሱ ያለበት ቦታ ድረስ መሄድ ማለት እግዚአብሔርን ጉድጓድ ቆፍረህ ግደረኝ እንደማለት ነው። የሰው ሀገር ዜጋ እኮ አግብተን ነጭ አግብተን ወይም ደግሞ ሌላ የኢትዮጵያ ዜጋ ያልሆነ ሰው አግብተን አምነን ነው ውጭ ድረስ እንሄዳለናል። ግን የውጭ ዜጋ ከወደደሽ ወደደሽ ነው። አበሻ ግን አይደለም አንቺ እሱ በተለይ ቤተሰቦቻችን እኔ በጣም አንዳንዴ ይወዳቸዋል።